ደስ ያላችሁ ለሥላሴ እልል በሉ፣ አመስግኑ እስቲ። አደረሰ። ኧረ በእጃችሁ ያንሳል። ደስ ያላችሁ በቃ ከፍ እጃችሁ
እውነት በኢትዮጵያ ውስጥ እንደዚህ ያለ ህንፃ የለም። ከዲዛይኑ ጀምሮ ውስጡ ውጩም ደግሞ በጣም የሚገርም።
በዚህ ስፍራ መጥተው እንባቸውን ቢያፈሱ እባክህ ጌታ ሆይ ከሰማይ ሆነ እንባቸውን አብስላቸው፣ ልመናቸውን ስማላቸው፣ ጸሎታቸውን ተቀበልላቸው።
ዝም ብላችሁ አታቋርጡ፣ እልል በሉ። አታቋርጡ፣ አታቋርጡ። እልልታ ብፁዓን አባቶች እየባረኳችሁ ነው። አታቋርጡ። ወንዶች በጭብጨባ፣ ሴቶች በእልልታ እግዚአብሔርን አመስግኑ።
ይህን ታላቅ ሕንፃ ሰርታችሁ ቅዱስ ጳውሎስ እንዳለ እናንተ በመንፈስ ቅዱስ ተሰሩ ይላል። በመንፈስ ቅዱስ ተሰሩ። የቅዱሳኑ ቤተሰቦች፣ የቅዱሳን ባለ ሀገሮች የነሱን ሀገር ወርሳችኋል፣ የእግዚአብሔርን ቤተሰብ ሆናችኋል። ነገር ግን እናንተም በመንፈስ ቅዱስ የታነጻችሁ የተሰራችሁ ሁኑ ይላል። ይኸውም ንስሐ ገብተን በምግባር በሃይማኖት ታንጸን ለስጋው ደግሞ እንድንበቃ።
መሀል አዲስ አበባ የተፈጸመ አሳዛኝ እውነት ነበር። ጦር ኃይሎች ጋር ቤተ ክርስቲያኔ ከምትፈርስ እኔ ልፍረስ፣ ቅድሚያ እኔን አፍርሱኝ የሚል ድምፅ ካህኑ ያሰማሉ። ታጣቂዎቹ ቤተ ክርስቲያኗን ለማፍረስ ካህኑን በሰደፍ ይደበድባሉ። ብዙዎች የመደብደብ፣ የመታሰር፣ የመዋከብ ፈተና ደርሶባቸዋል።
ሶስት ጊዜ ታስሬ ተፈትቻለሁ። ይህን ህንፃ በተመለከተ።
አንዳንዶችን በሞት አጥተናል። እውነቱን ለመናገር ከካህናትም ከማህሌቱም አገልግሎት የነበሩ፣ ከቢሮም የነበሩ ብዙ አገልጋዮችን በሞት አጥተናል። ሳስባቸው በጣም እንባ ይመጣል። በሕይወት የተለዩን ስታስብ የሚጎድል ነገር አለ።
እናፈርሰዋለን የሚሉ ኃይሎች ከመብዛታቸው የተነሳ ሌሊት ሌሊት ቦታው ላይ የድረሱልን የደውል ድምፅ ሰርክ ይሰማበት ነበር። 1993 ዓመተ ምህረት ከባቢ መቃኞውን ለማፍረስ በተለያየ ጊዜ ሙከራ የተደረገበት፣ ካህናት የተደበደቡበት፣ የምዕመናን እንባ እንደ ራሔል እንባ ጸባዖት የደረሰበት ስፍራ ቶታል ደብረ ገነት ቅድስት ሥላሴ ቤተ ክርስቲያን።
ለመጀመሪያ ጊዜ ለመስራት ለማነጽ ያሰበ ሰው፣ የተዘጋጀ ሰው፣ ያለመ ሰው፣ የጸለየ ሰው፣ የለመነ ሰው ነቢየ እግዚአብሔር ቅዱስ ዳዊት ነበረ። አዎ ሰው ያስባል፣ እግዚአብሔር ተናገሩላችሁ። ሰው ያስባል፣ እግዚአብሔር አዎ ሰው ገንዘብ ስላለው፣ ጉልበት ስላለው፣ ስልጣን ስላለው፣ አቅም ስላለው፣ ሁሉን ስላለው ብቻ ሁሉም ማድረግ አይችልም። አዎ እግዚአብሔር ካልፈቀደ በስተቀር፣ እግዚአብሔር ካልወደደ በስተቀር በጉልበታችን ሁሉም ማድረግ አንችልም። በገንዘባችን ብቻ ሁሉም ማድረግ አንችልም። የመጀመሪያውን ቤተ መቅደስ ለማነጽ ያሰበ ቅዱስ ዳዊት ነው። ነገር ግን እግዚአብሔር ለቅዱስ ዳዊት ቤቱን እንዲሰራለት አልፈቀደለትም። አዎ ከዳዊት በላይ ቅዱስ የለም። ነገር ግን ከሰው ስህተት ከብረት ዝገት አይጠፋምና ነቢየ እግዚአብሔር ቅዱስ ዳዊት በአንዲት ነገር እግዚአብሔርን ስላስቀየመ፣ እግዚአብሔርን ስላሳዘነ፣ አዎ እግዚአብሔር አምላክ ቤቱን እንዲሰራለት ለዳዊት አልፈቅድ ብሎ አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እማቆከ ውእቱ ያሐንጽ ቤተ ለስብሐትየ። ቤቴን የምትሐንጽልኝ፣ የምትሰራልኝ፣ የምትገነባልኝ አንተ አይደለም። ነገር ግን ካንተ አብራክ የሚወለድ፣ ካንተ የሚወጣ፣ ያንተ የሆነ ልጅ፣ ባንተ የሚተካ፣ በወንበርህ የሚቀመጥ፣ አንተን የመሰለ እሱ ለኔ ቤቴን ይሰራልኛል፣ አንተ ግን ቤቴን አትሰራልኝም አለ። ማን ተናገሩ እስኪ። ለማን ለዳዊት። አዎ ዳዊት እስራኤልን ለ40 ዘመናት የመራ ንጉሥ ነው። ሁሉን ያለው ሰው ነው። ጉልበት አለው፣ ኃይል አለው፣ ገንዘብ አለው፣ አቅም አለው፣ ስልጣን አለው፣ ሁሉን አለው። ነገር ግን በገንዘብ ብቻ ይሆናል? አይሆንም። በስልጣን ብቻ ሁሉም ማድረግ ይቻላል? አይቻልም። ጉልበት ስላለን፣ ኃይል ስላለን፣ ወገን ስላለን፣ ስልጣን ስላለን እግዚአብሔር ካልፈቀደ በስተቀር ሁሉም ማድረግ አይቻልም። ዳዊት የተመኘውን የእግዚአብሔርን ቤት መስራት አልቻለም፣ እግዚአብሔር ሲፈቅድ ካልሆነ በስተቀር። አዎ እናንተ እኮ ተመርጣችሁ እግዚአብሔር ፈቅዶላችሁ ለዳዊት አንተ ቤትን አትሰራልኝም ያለ እግዚአብሔር እናንተን ግን ድቃቂ ሳንቲማችሁን ተቀብሎላችሁ በጎ ምኞታችሁ፣ መልካም ሐሳባችሁን፣ ትንሽ ገንዘባችሁን ከመቀነታችሁ ፈታችሁ የሰጣችኋትን ድቃቂ ሳንቲም እግዚአብሔር ተቀብሎላችሁ ይህንን የመሰለ ድንቅ የሆነ ታሪካዊ የሆነ ለዓይን የሚማርክ እጅግ ግዙፍ የሆነ ህንፃ ቤተ መቅደስ ለመስራት በቃችሁ። ክብር ምስጋና ለአምላካችን ይሁን። እግዚአብሔርን አመስግኑ ሁላችሁ። እግዚአብሔር ለዳዊት አልፈቅዳለና ከዳዊት አብራክ ለተገኘ ለሰሎሞን ፈቀደለ። ታሪኩ ረጅም ነው። መጽሐፉን ማንበብ ትችላላችሁ። መጽሐፈ ዜና መዋዕል ላይ ማንበብ ይቻላል። ዳዊት ሳይፈቀድለት ሰሎሞን ተፈቅዶለት የእግዚአብሔርን ቤተ መቅደስ አሳምሮ በወርቅና በዕንቁ አጊጦ የእግዚአብሔርን ማደሪያ ቤተ መቅደስ ሰራ። ሰርቶ ካበቃ በኋላ፣ አንጾ ከጨረሰ በኋላ፣ ከፈጸመ በኋላ በቤተ መቅደስ ውስጥ ቆሞ በቤተ መቅደስ ውስጥ ተንበርክኮ እጁን ወደ ላይ አንስቶ እጁን ወደ ላይ ዘርግቶ፣ እስቲ እጃችሁን ወደ ላይ አንሱ እናንተ እንደ ሰሎሞን። አዎ ይሄ እጅ ለቤተ መቅደሱ ስራ የሰጠ እጅ ነው። እግዚአብሔር ይባርክ፣ አመስግኑበት እግዚአብሔር። ሰሎሞን እጁን ወደ ላይ አነሳ። አንሱ እንዴ መልሱ መቻልኳችሁ። እጁን ወደ ላይ አነሳና አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ አለ። በሉ እስቲ አቤቱ የሰራዊት ጌታ እግዚአብሔር ሆይ በዚህ ስፍራ ውስጥ ቆመው የሚጸልዩትን የሕዝቦችን ልመና ጸሎታቸውን ልመናቸውን ከሰማይ ሆነ ስማላቸው። የሁላችንንም ልመና ይስማ። በዚህ ስፍራ መጥተው እንባቸውን ቢያፈሱ እባክህ ጌታ ሆይ ከሰማይ ሆነ እንባቸውን አብስላቸው፣ ልመናቸውን ስማላቸው፣ ጸሎታቸውን ተቀበልላቸው። እኔ ላንተ የሰራኋት ይቺ ቤት ትንሽና አንተ ሰማይና ምድር አይችልህም። ሰማይ ሊሸከም ምድር ልትሸከም አትችልም። ይልቁንም እኔ ላንተ የሰራሁልህ ቤተ መቅደስ እጅግ ትንሽዬ ናት። ጌታ ሆይ ሳትንቅ ተቀበልና በዚህ ስፍራ ሆነው ተጣልተው የሚመጡ ሰዎች የሚታረቁበት እንዲሆን፣ በሀገሩ ላይ ቸነፈር፣ ረሃብ፣ ጦርነት፣ ችግር ቢሆን ጌታ ሆይ አንተ ከሰማይ ሆነ ምሕረትህና ሰላምህን ላክ አለ ሰሎሞን።
ዛሬ እኮ ጦርነት አለ። ዛሬም ረሃብ አለ። ዛሬም ችግር አለ። ከሰማይ ሆኖ ምሕረቱን ይላክል። ከሰማይ ሆኖ ሰላሙን ይላክል። ከሰማይ ሆኖ ይቅርታውን ይላክል። አዎ በዚህ ጊዜ ነው እግዚአብሔር አምላክ የሶሎሞንን ልመና ተቀበለ። የሶሎሞንን ሰማ። የእኛንም ልመና ይቀበልል፣ የእኛንም ጸሎት ይስማል። ስለ ብዙ ነገር እንጸልያለን። ዛሬ ስለ ብዙ ነገር እናለቅሳለን። ዛሬ ስለ ብዙ ነገር እናስባለን። ዛሬ ስለ ብዙ ነገር እንጨነቃለን። ብዙ የሚያስጨንቅ ብዙ የሚያሳስብ ነገር አለ። ጸሎታችንን ይስማል። አዎ ምእመና፣ ያንን ችግር ተጋፍጣችሁ ሁሉን ነገር አልፋችሁ መቀነታችሁን ፈታችሁ ሳትሰለቹ ሳትሰቀቁ ብዙ ችግር ያለባችሁ፣ አዎ ኑሮው ከባድ ነው። የሚሰማው አስጨናቂ ነው። የሚደመጠው አስጨናቂ ነው። በግራ ችግር ነው። ከፊት ከኋላ ብዙ ችግር አለ። ብዙ ነገር እንሰማለን። ነገር ግን ይህንን ሁሉ ተጋፍጣችሁ ምንም ነገር ሳይበግራችሁ ችግሩን ሁሉ አስወግዳችሁ ችላችሁ ጸንታችሁ ተስፋ ሳትቆርጡ ወደኋላ ሳትሉ የጊዜው ርዝመት የጊዜው ብዛት ሳያሰለቻችሁ ለረጅም ዓመታት የቆየውን የዚህን ሕንጻ ቤተ ክርስቲያን በቃ ሰለቸን አበቃ ሳትሉ ሳትሰቀቁ ወደኋላ ሳትመለሱ ሳትሰለቹ በየጊዜው መቀነታችሁን እየፈታችሁ እስከ መጨረሻዋ ህቅታ ድረስ ሰርታችሁ ለዚህ ላበቃችሁ ለእናንተ ክብር ይገባችኋል። እግዚአብሔር ይባርካችሁ። በዚህ ስፍራ እንደ ሰሎሞን እጃችሁን ወደ ላይ ዘርግታችሁ የምትለምኑትን ልመና እግዚአብሔር ይቀበልላችሁ፣ እግዚአብሔር ይስማላችሁ። የሰሎሞንን ልመና ተቀብሎ እግዚአብሔር አምላክ ወይእዜኒ አዕይንትየ ይከውና ክሱታተ ወንቁሃተ፣ ከዛሬ ጀምሮ አለ እግዚአብሔር ሰሎሞን ሆይ ጸሎቴን ሰምቼልሃለሁ፣ ልመናዬን ተቀብዬልሃለሁ። ከዛሬ ጀምሮ ዓይኖቼ በዚህ ስፍራ የተገለጡ ይሆናሉ አለ እግዚአብሔር። ይክበር ይመስገን። ወእዘንየኒ ያጸምዓ ጸሎተ እንተ ትትፌኖ ውስተ ዝንቱ መካን፣ ከዛሬ ጀምሮ ጆሮቼ በዚህ ስፍራ የሚጸለየውን ጸሎት የሚለመነውን ልመና ይሰማሉ፣ ያዳምጣሉ አለ እግዚአብሔር። ይክበር ይመስገን። አዎ ይህ ስፍራ እግዚአብሔር አምላክ ለጠቢቡ ሰሎሞን እንደነገረው ከዛሬ ጀምሮ የሚፈሰው እንባ የሚታበስበት፣ የሚጸለየው ጸሎት የሚሰማበት፣ የሚመሰገነው ምስጋና፣ ውዳሴ፣ ዝማሬ ሁሉ ወደ ቅድመ እግዚአብሔር የሚደርስበት ስፍራ ይሁንልህ። ወይእዜኒ ሐረይክዎ ወቀደስክዎ አለ እግዚአብሔር። ከዛሬ ጀምሮ ስሜ ለዘላለም በዚህ ስፍራ ያድር ዘንድ ይህንን ስፍራ ለዘላለም ባርኬዋለሁ፣ ቀድሼዋለሁ አለ እግዚአብሔር ለሰሎሞን። ይህንን ስፍራ እግዚአብሔር ይባርክልህ፣ እግዚአብሔር ይቀድስልህ። በአባቶቻችን በሊቃነ ጳጳሳት ላይ አድሮ እግዚአብሔር አምላክ ዛሬ ይህንን ስፍራ ባርኮታል። ክብር ምስጋና ለስሙ ይሁን። ልመናችሁ የሚደመጥበት እንባችሁ የሚታበስበት ይሁንላችሁ። ለዛሬ ስለደረሳችሁ እጅጉን ስትናፍቁ ለረጅም ዓመታት ለ17 ዓመታት ሳትሰለቹ በየጊዜው በእግራችሁ እየገሰገሳችሁ በእጃችሁ እየመጸወታችሁ በአንደበታችሁ እያመሰገናችሁ የዚህን ሕንፃ ፍጻሜ ለማየት የጓጓችሁ ከኛ መካከል አረፍተ ዘመን የገታቸው ይህንን ድንቅ ዕለት ይህንን የምስጋና ቀን ለማየት ያልታደሉ ብዙ ወንድሞችና እህቶች አሉ። ለእኛ ግን እግዚአብሔር ዕድሜ ጤና ሰጥቶ ይህችን ዕለት ጨምሮልን ይህንን ድንቅ ዕለት እንድናይ እግዚአብሔር ቅዱስ ፈቃዱ ሆነልን። ክብረ ምስጋና ለስሙ ይሁን። እግዚአብሔር ይክበር ይመስገን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። እንተ በላዕሉ መላእክት ይኬልልዋ፣ እንተ በላዕሉ መላእክት ይኬልልዋ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ ለደብረ ገነት፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ ለደብረ ገነት፣ እንተ በላዕሉ መላእክት ይኬልልዋ፣ እንተ በላዕሉ መላእክት ይኬልልዋ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ ለደብረ ገነት፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ ለደብረ ገነት፣ እንተ በላዕሉ መላእክት ይኬልልዋ፣ ኤሎ መላእክት ይኬልልዋ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ ለደብረ ገነት፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ ለደብረ ገነት፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ፣ ዖድክዋ ዖድክዋ ወርኢኩ ስነ ህንጼሃ ለደብረ ገነት።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ።
ይህን የብዙ ጊዜ ድካም ውጤት እንድናይ እግዚአብሔርን እንድናመሰግን የፈቀደልን ራሱ መድኃኔ ዓለም በሁላችን አንደበት የተመሰገነ ይሁን። እንግዲህ ዛሬ የመዘመር የእልልታ ቀን ነው። ትምህርት የሚሰጠው ስራ ላልሰራ፣ አዎ እንዲህ አድርገህ ስራ፣ እንዲህ አታድርግ ለሚባል ነው። እና ዛሬ በጣም በጣም የሚገርም ለኢትዮጵያ ቤተክርስቲያን እምነት ተከታዮች በመላው ዓለም በሀገር ውስጥ ላሉ ትልቅ የምስራች ትልቅ ደስታ ነውና እንዲያው እስኪ ለሁሉም ደስታችሁን ግለጡ። አሁን እንግዲህ ብፁዕ አቡነ ሄኖክ ተው፣ አዎ ዝም ብሎ ይሄ ማደፍረስ ይባላል። በእውነቱ አዎ አይገባም የሚባልበት ቦታ አለ። ያለ ፌርማታ አትውረዱ። ብፁዕ አቡነ ሄኖክ በጣም በእውነቱ መቼም የሰራው ህዝቡ ነው። ግን በእንዲህ ያለ ስራ ጊዜ ማን ነበረ? አሁን በመጽሔቱ እንዳያችሁት አገላብጣችሁ አይታችሁት ከሆነ ቀደም ብለው የመሰረቱት ብዙዎቹ በዓይነ ሥጋ አላዩም። አዎ መስራቶቹ እና እርግጥ በዓይነ ልቡና በነፍስ ያሉ የቤተ ክርስቲያን ዓይን ዓይነ ሥጋ አይደለምና አሁን ይህን ያሉ የጀመሩት እንደዚህ ሁኖ ባማረ በደመቀ እውነት በኢትዮጵያ ውስጥ እንደዚህ ያለ መቼም አዲስ አበባ ነው እንግዲህ የእድገታችን መለኪያው እና እንደዚህ ያለ ህንፃ የለም። ከዲዛይኑ ጀምሮ ውስጡ ውጩም ደግሞ በጣም የሚገርም ለምእመናን የተመቻቸ ፀሐይ እንዳይመታቸው፣ ዝናብ እንዳይመታቸው፣ ፀሐይ እንዳያቃጥላቸው ተመቻችቶ እንደዚህ ያለ በእውነት ይሄ የመጀመሪያ ቤተ ክርስቲያን ነውና እንኳን ደስ አለዎት በእውነቱ። አዎ አንድ ስራ ሲሰራ ኃላፊው እድለኛ ነው። አዎ የዚያ ስራ በሱ ጊዜ ሁልጊዜ ስራዎች በጊዜው በነበሩት መሪዎች ነው የሚመዘገቡ ታሪኮቹ በከሌ ጊዜ እየተባለ እና ብፁዕ አቡነ ሳሙኤል እንደመሰረቱ መጽሔቱ አሳይቶናል። ለሳቸውም እንኳን ደስ አላቸው። እንግዲህ ከዚህ በኋላ ሁላችንንም ያው እግዚአብሔር የፈቀደውን ያህል ምንም ይህ ነው ባይባልም ለበረከቱ ሁላችን መድረኩ በርቱ፣ አይዟችሁ ብለናልና እንግዲህ ለእኛም እልል ብትሉልን አይከፋም። እንግዲህ መቼም ለመላው ለኢትዮጵያ ሕዝብ ነው እኔ address የማደርገው፣ እገሌ እገሌ የምለው የለም። እርግጥ አስተዳዳሪው በእውነት እዚህ መድረስ በጣም ቀላል አይደለም። በአዲስ አበባ ትራፊክ፣ አዲስ አበባ አለቅነት ትራፊክ የበዛበት በጣም ለመሄድ የሚያስቸግር ነው እና በዚህ ሁሉ ሰበካ ጉባኤዎቹ ጋር ተግባብቶ ከወንድሞቹ ጋር እዚህ ማድረሱ የእሱ ደግሞ የበለጠ ደስታ ነው ዛሬ በእውነቱ። ሌላ እኒህ ሰባቱ አዕማድ የሚባሉ አሉ። በእውነቱ በቤተ ክርስቲያናችን አዕማደ ምስጢር የሚባሉ አሉ እና ብዙ ጊዜ ስመጣ እነዚህ እሱም በጣም እኒህን እንደ አቡነ ዘበሰማያት ሳያነሳቸው አይውልም እና በእውነቱ ለእኒህ እንደው እንደ ቅኔ ነገር ለየት ያለ special የሆነ ምስጋና እንደው በጉባኤ ቃና ላመሰግናቸው ተሰማኝ። ምናልባት ሰባቱ አዕማድ ካሉ እንደው ብናያቸው ማስተማሪያ ስለሆኑ በእውነት ስማቸውም ቢጠራ በጣም እኮ ጥሩ ነው። ሁል ጊዜ ሲጎል እነሱ ይሞሉታል ነው የሚባል እና ሞልቶላችኋል። ሰባቱ ምሰሶዎች ደስ ይበላችሁ። የወድቀት ምንተ በነፋስ ቤተ ሥላሴ ሰለስቱ ሰባቱ አዕማድ ውስቴታ እስመ ተተክሉ ሰባቱ። አዎ እንግዲህ የሥላሴ ቤት የፈለገው ነፋስ ቶርኔዶ ቢመጣ አትወርቅም፣ አልወደቀችም ነው። ለምን? እስመ በውስቴታ ተተክሉ አዕማደ ምስጢር ሰባቱ። አው ሰባቱ ምሰሶዎች ደግፈዋታልና ነው። እንግዲህ እናንተ ሰባቶቹ እንዴ ጳጳስ ለእናንተ ሲቀኝ ሽልማት ያስፈልጋል። ቀልድ ነው እንዴ? ቅኔ ለነገስታቱ፣ ለፓትርያርኮች፣ ለጳጳሳቱ ነው። እናንተ ግን ከዚያ በላይ ሆናችሁ በእውነቱ እና እግዚአብሔር ይባርካችሁ። ለእነሱ እንዲያው ደመቅ ያለ ያላቋረጠ 3 ጊዜ ደስታችሁን ግለጡላችሁ።
አዎ ይበቃል። ከ3 አልፏል። አዎ እንግዲህ ዛሬ ይሄ ነው። ዛሬ ደስታ ነው በእውነቱ። ሌላው ነገር እኮ እንዴ ሩጦ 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 ሯጭ ሲያሸንፍ ሜዳሊያ ነው የሚጠብቀው እንጂ እንደገና ሩጫ የለም። እና በጣም በእውነቱ የሚገርም ነው ፍጥነቱ። ባለፈው ወደ ጳጉሜን ሊመረቅ እንዲሁ ብዙ ተወያይተው ለሕዝቡም ለሁላችንም እና ይመረቅ የሚልም ሀሳብ ነበር። አይ እንዲሁ ለምን ጣጣውን ጨርሶ ቢያልቅ እየተባለ ሲል አሁን የጨረሰ ምረቃ ስለሆነ በጣም ደስ ይላል። እንግዲህ ጊዜውን አሁን እንዳንፈጅባችሁ፣ ደስታ መቼም በእልልታ ብቻ አይደለም፣ መብል መጠጥም ይኖራል። እኒህ ሰባቱ መቼም ብሉልን ሳይሉ አይቀሩም። እውነቴን ነው አደል እንዴ? አዎ ካላችሁ ልክ ነው በሉ። አዎ ይላሉ። ስንመጣ ሁልጊዜ ድግስ ነው በእውነት፣ ሁልጊዜ ክትፎ፣ ሁልጊዜ ቆጮ ነው። አዎ እና እንዴ ከህንፃው ማኛ ባስን አይደል እያልኩ እኔ በመጣን ቁጥር እኛ ነን። እና የሚገርም ነው በእውነት ሰው ካመነ ሁሉ ይቻላል። ሳያምን ነው እንጂ በእውነት መቼም ከሌላው ሀብት ኑሯቸው አይደለም፣ የማመን ውጤት ነው። እንግዲህ ምናልባት እኔ አላውቅም ማን ምን እንዳለ፣ ሥጋ ወደሙን ካልተቀበላችሁ አደራ። ዛሬ እኔና አቡነ ሄኖክ አደራ የምንሰጣችሁ እንደዚህ ደግማችሁ ግቡ ምንድን ነው የሚለውን የቤት ስራ ሥጋውን ደሙን የተቀበላችሁ በቃ በቅታችኋል፣ ወደ ላይኛው ቤት ነው። አዎ ያልተቀበላችሁ ደግሞ አደራ አደራ፣ በእውነቱ እንዲህ መስዋዕትነት ከፍላችሁ ሥጋ ደሙን ያልተቀበላችሁበት ከሆነ እንደው ምን ልበለው፣ ዝም ብሎ ሳልለው ቢቀር ነው ጥሩ። አዎ እና እንግዲህ ነቢየ እግዚአብሔር ዳዊት ከነዚህ ከሰባቱ እንዳንዱ ነበር። ቀደም ሲል በሃይማኖት በቤተ ክርስቲያን በጣም ሁሉ ነገር የተሟላለት ነው። ቤቱ በጽድ በዘግባ በእምቡራቡጭ፣ እምቡራቡጭ ታውቃላችሁ? ይሄ የሚያብረቀርቀው እብነ በረድ ማለት ነው። በልጅነት ገጠር እንጫወትበት ነበር። በጣም ያብረቀርቃል። እና እንደዚህ ያለ ቤተ መንግስት ፀሐይ ሲወጣ የፀሐይ ጨረር ሲያርፍበት ሌላ ዓለም የሚመስል ቤተ መንግስት ሰርቶ ታቦተ ጽዮን በድንኳን ሆነችበት እና ሁል ጊዜ ያዝናል። ሁል ጊዜ አዝኖ ያየዋል ነቢዩ። እና ከዕለታት በአንድ ቀን ምን ነው እንደው ጠላት ጠፍቶልሃል፣ መንግስትህ ጸንቷል፣ ድንበር ሰፍቷል፣ ግዛትህ ሰፍቷል፣ ምን ሆነ ነው ደስ የማይልህ ይለዋል። አይ ምን ደስ ይለኛል፣ እኔ በዚህ በጽድ በዘግባ በእብነ በረድ በተሰራ ቤተ መንግስት ቁጭ ብዬ ታቦተ ጽዮን በድንኳን ሆና እንዴት ደስ ይለኛል አለው። እና ሱባኤ ይሄማ ጥሩ አስበሃል። የእግዚአብሔር ቤት ሲሰራ ዝም ብሎ የእግዚአብሔር ፈቃድ ሳይጠየቅ አይሰራምና ሱባኤ እንያዝ ብለው ሁሉም ሁለቱ ማለት ነው ሱባኤ ያዙ። ሱባኤ የያዙበት በጣም ፀሐዩ የፀሐዩ ሙቀት እንደ ዝናብ የሚንጠባጠብ የሚመስል፣ አንዳንዴ ጊዜ በበረሃ ስትሄዱ ሙቀቱ ውር ውር ይላል ካያችሁ ማለት ነው። እና ሁለቱም ነቢዩና ንጉሱ ዳዊት ተያይዘው ሱባኤ ገቡ ይላል። በዚህ በሁለተኛ ነገሥት ምዕራፍ 7 ላይ ማለት ነው። በመዝሙረ ዳዊትም 131 አለ። በሐዋርያት ሥራ ምዕራፍ 7 ተደጋግሞ ተጽፏል። እና ለነቢዩ ተገለጠለት ማን ቤቱን እንደሚሰራ የእግዚአብሔርን ቤት ዳዊት እንደማይሰራ እስከ ምክንያቱ ድረስ ተገለጠለት። ለዳዊት ደግሞ ሌላ ከዚህ የበለጠ ነገረ ስጋዌው የእግዚአብሔር ሰው መሆንና ዓለምን በማዳን በበረት ተጥሎ በጨርቅ ተጠቅሎ ሲያለቅስ አየው ይላል። እንግዲህ ከሺህ ዓመት በፊት ነው ርቀቱ። ይህን ሁሉ ዓመት ዘመን አልፎ ሄዶ ክርስቶስ በበረት ተጥሎ በጨርቅ ተጠቅሎ ሲያለቅስ አየው። ሱባኤ የገባው ለቤተ መቅደሱ ነበር። እንግዲህ ቤተ መቅደሱን እንዳይሰራ አንድ ችግር ነው። ያው እንግዲህ ሰው ነውና ዳዊት አንድ ኦርዮ በሚባለው በጦር አዛዡ ግፍ ፈጽሞ ነበር። ሊደረግ የማይገባው ማንም ቢሆን ሊያደርገው አይገባም። በበለጠ ደግሞ ንጉሱ፣ አዎ ጦር መሪውን ጠላት ጋር የሚፋለመውን ኦርዮን እንደው ባልሆነ በደካማ በስጋ ፈቃድ ያው እንዲገደል አድርጎ ስለነበር፣ አይ በእጅህ የኔ ቤት የሚሰራ እጁ ንጹሕ በሆነ ሰው ነው። አዎ በእጁ ደም ያለ ሰው አይሰራም። ታርቀዋል፣ እንትን ወደ እግዚአብሔር ጋር ታርቋል። ግን ንጹሕ የሆነ ሰው ነው የሚል ነው እንጂ እግዚአብሔርና ዳዊት ታርቀዋል። አዎ ንስሐ ገብቶ ሳር እስከሚያበቅል እንባው ጉድጓድ ቆፍሮ እዚያ ገብቶ አልቅሶ ኃጢአትህ ተሰርዮልሃል ብሎ ከዚያ በኋላ ከንስሐ በኋላ ሰሎሞንን ወለደ። ከታረቀ በኋላ ሰሎሞን ከእግዚአብሔር ከታረቀ በኋላ የወለደው ነው እና ሰሎሞን ማለት መስተሳልም አዎ ነው። እግዚአብሔርም ይጠራበታል። እግዚአብሔርም ሰሎሞን ይባላል። እና ለታሪኩ ነው እንጂ እርቁ ተፈጽሟል። አሁን እንግዲህ አንተ አይደለህም አለው። አኮ አንተ ዘትነድቅ ሊተ ቤተ ለስሜ ወይም በስሜ አላ ወልድከ ዘይወፅእ እምሐቁየከ ከጉልበትህ ቁጭ በሉ በሏቸው። ማማን ቦታ ስጧቸው፣ በክብር እዚያ ቁጭ አድርጓቸው። አዎ እንግዲህ እድሜ ጸና ሲል ቆጣሪው ሁሉ ትንሽ ያስቸግራል አይደል? እያለቀ እኮ ነው። ብዙ ተሰርቶ ብዙ ማይል ተሄዶበት ያልቃል። እና ያ ሲያልቅ ደግሞ እንደ ሕፃንነት ወደ ሕፃንነት መለወጥ ማለት ነው። እና ስለዚህ እድሜ የጠገቡ አባቶች እናቶችን በክብር ብድግ ብለን መቀመጫ መስጠት። አዎ እነሱ ናቸው እኛን ለዚህ ያበቁን በእውነቱ። እና ስለዚህ አንተ አይደለህም ልጅህ ነው አለ። ዳዊት ጠቅላላ ማቴሪያሉን ሰብስቦ ነበር። ጠቅላላ ሌሎች ሁሉ ነገስታት እየገበሩለት ጽዱ ዘግባው ግቢውን ሞልቶ ነበር ቤተ መቅደስ ሊሰራ። ግን ፈቃደ እግዚአብሔር ካልሆነ ምን ይሆናል? እና እግዚአብሔር ልጅህ ነው አለ። በመዝሙርም ተዘከሮ ወለኩሉ የዋሃቱ ዳዊትንና ቅንነቱን፣ አዎ ሕግ ጠባቂነቱን አስበው ራሱ ይላል ለራሱ ባሪያህን ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ ዘከመ መሐለ ወበጽአ ለእግዚአብሔር አምላከ ያዕቆብ። ይህ አቃንቼ እያነበብኩት ነው እንጂ ዘከመ መሐለ ለእግዚአብሔር ነው። ግን በመሐል ሌላ ሳይገባ ዘከመ መሐለ ወበጽአ ለእግዚአብሔር አምላከ ያዕቆብ፣ ለያዕቆብ ፈጣሪ ለእግዚአብሔር አዎ እንደማለ እንደተሳለ፣ አዎ ከመ ኢይበውእ ውስተ ቤቱ ወደ ቤቱ እንዳይገባ፣ አዎ ወደ ማረፊያው፣ ወከመ ኢያዐርግ ውስተ ዓራተ ምስካቡ ወደሚተኛበት ወደ አልጋው ወደ ዙፋኑ እንዳይወጣ፣ አዎ ወከመ ኢይሁቦን ንዋመ ለአዕይንቲሁ ለዓይኖቹ እንቅልፍ እንዳይሰጥ፣ ወኢድቃሰ ለቀራንብቲሁ ለቅንድቦቹ ሽልፍታን እንዳይሰጥ፣ ወይ ዕረፍተ ለመላትይሁ ለጉንጮቹ እረፍት ትራስ እንዳይሰጥ፣ እስከ መቼ? እስከ ይረክብ መካኖ ወማኅደሮ ለእግዚአብሔር፣ የእግዚአብሔርን ቤት አዎ እስከሚያገኝ እንቅልፍ። አሁን የዘረዘርኩላችሁን ሁሉ ወደ ቤትም አልገባም፣ እቤትም ገብቼ በአልጋዬ አልተኛም፣ በዙፋኔ አልቀመጥም፣ አዎ እንቅልፍም አላይም። ቅንድቦቼ ሁሉ እንዳሉ ነው፣ አያንቀላፉም፣ አያሸልቡም አለ። እንግዲህ ይሄ በጣም በእውነቱ እናንተን ይገባችኋል። ከተጀመረ ጀምሮ እንዴት እንደነበራችሁ እንቅልፍ እንዳሳጣችሁ፣ በተለይ እኒህ የታደሉ 7 ቁጥሮች በእውነት ደጋግሞ ስለሚላቸው ነው እንጂ እኔ ብዙ አላውቃቸውም። እገሌ ነው ወይ ብትሉኝ፣ ግን በመጣው ቁጥር ጉድለት ሲኖር ሰባቱ ይባላሉ። እና እነዚህ ሰዎች አልተኙም። የዳዊት ልጆች በእውነቱ እስከ ማታ ይሰበሰባሉ። እንግዲህ እንዲህ ከሆነ እንደዚያ ነው አይደል? እቤታቸው የሚገቡ እንደው አንዳንድ ቀን ሲመሽ ስንት ሰዓት ነው? እስከ 4 ሰዓት ሰነፍ ተኝቶ በሚነቃበት እስከ 4 ሰዓት እንግዲህ ቤት አለ፣ ልጅ አለ፣ ትዳር አለ። አያችሁ። እና መጽሐፉ ይሄን ነው የሚል እቤት ያልገባም። አዎ መጽሐፍ መቼም እውነት ነው። ሰው ካገኘ እውነት ነው። ሰው ካጣ እውነት አይሆንም። ከመ ኢይበውእ ውስተ ጽላሎተ ቤትየ፣ ወደ ቤቴ አልገባም። አዎ ቀን ሲደክሙ ውሎ ማታ እስከ 4 ሰዓት እንግዲህ ከዚያ በኋላ ደግሞ እራት መብላት ይኖራል። እንግዲህ ሌሊቱን እስቲ ያስቡት። ቀደም ብለው ሊነሱ ነው ደግሞ እና ልክ እንደዚህ አድርገው ያው ዛሬ እነሱን ያየ ህዝብ ደግሞ ለህዝቡ ብርታቱ ነው። እንዴ እነሱ እንዲህ እያደረጉ እያለ መቼም የኢትዮጵያ ህዝብ ደግ ሰው ካገኘ ደከመኝ አይልም። ችግሩ ደግ ሰው አላገኘም ነው። ይሄ ነው አሁን ችግሩ፣ በጣም ችግሩ እንጂ በጣም ደግ ህዝብ እንደ ኢትዮጵያ ያለ እኮ የለም። አሁን ይህን ያህል ሰዓት የሚቀመጥ ፈረንጅ እኮ 30 ተቀመጠ ጆሮው expire ያደርጋል። Expire ማለት ያው ታውቃላችሁ አይደል? ያቆማል መስማቱ። የኢትዮጵያ ሕዝብ ቀኑ ሙሉ እግዚአብሔር ቤት ቢውል ምንም በእውነቱ እና እግዚአብሔር በእውነቱ እንዲህ ያለ ቤተ ክርስቲያን የሰጠን አምላክ እንግዲህ ከሰጠን በኋላ ደግሞ አኗኗሩን እንዲነግረን ነው። ዳዊት ቅድም አንዲት ነገር ለመንኩት። አዎ አንዲት ነገር ምንድናት? ወኪያሃ አስስ። አዎ በእግዚአብሔር ቤት መኖር ናት አለች። በእግዚአብሔር ቤት መኖር ቤቱ ተሰርቷል። አኗኗሩ ነው እንግዲህ እግዚአብሔር ካልነገረ ወከመ ያርእየኒ ዘያሰምሮ፣ እንዴት አድርጎ እግዚአብሔርን ማስደሰት ማገልገል እንዲያሳየኝ አለ። አሁን ጸሎታችን ይሄ ነው። ሰባቱ አዕማድ ጸልዩ። እንግዲህ እንዴት አድርጎ ይህን አሰርቷቸዋል። ከዚህ በኋላ ግን እንዴት ነው የሚኖረው? እግዚአብሔርን ደስ የሚያሰኝ ኑሮ እንዴት ነው ነው? መልሱ ቀላል ነው። በጣም ቀላል ነው። ይህን ቤት የሰራ ነው ለምንድን ነው? ይህን ያህል ወጪ ይህን ያህል ጊዜ የፈጀንበት ለምንድን ነው ዓላማው? እንግዲህ ከወጣቶቹ ልጠይቅ ነው። እስቲ ያንተ ወንድማችን እሱ አጠገብ ያለው እሱ ማስክ ካረገው በስተቀኝ ከባለ ማስኩ ማን ነው ስሙ? ብድግ በሊ ቶሎ። እሱ እኔ ጎረጥ ያላልኩም፣ ብድግ በል ደፍጀዲ። አዎ ከሰባቱ አንዱ ትሆን እንዴ ነው ነው እንዴ? ና ና ና አንተማ ና። ኧረ አሀ እንዴ ይህ ሰውዬ 7 ቁጥር እያሞናሞንኩህ ታልሆነ እንጂ እንዴ ና በዚህ አይዞ። እንዴ ምን ይሄ እኮ ትሩፋት እንዳይመስልህ እንዴ። እግዚአብሔር ፈቅዶ አገለገልክ እንጂ ሁልጊዜ አብርሃም እንልል ማናውቀው ይስሐቅ እንልህ እንዴ ኖህ እንላለን አይደል? እና ይሄ ከንቱ ውዳሴ እኮ አይደለም። ትንሽ ስለሰራችሁ ፊደል ሆናችሁም ብለን ነው እንጂ ምንድን አሳፈረህ? ና በዚያ እንዲያውም ና በዚያ ቶሎ በል እንድባርክህ ነው። መንገድ ልቀው፣ ትራፊኩ ለቀቅ አድርግልኝ በል። አዎ እንዴ መማር እኒህንማ ኋላ በእውነቱ ቁመው እዋቸው ቤተ ክርስቲያን የምትሰሩ ሌላም ምክር ይሰጣሉ፣ ልምድ ይሰጣችኋል። ቤተ ክርስቲያን ለጀመራችሁ አንዳንዱ እኮ ኮሚቴ ዝም ብሎ አምጽኡ ነው የሚደግመው፣ እንኩ አይልም። አምጽኡ ዝም ብሎ እንዴ እንዴ ሀቡ ይተዋበክሙ እኮ ነው የሚል። ማን ነው ስምህ? ከሰባቱ ቁጥር ነህ መቼም ስምህ ማን ነው? አይዞህ።
ብፁዕ አባታችን አይደለሁም።
አይ ነህ ምን ቸገረ? ሰው ነህ ካለህ አንተ ምን ነህ ተብለሃል። ዝም ብለህ ስምህን ነው አሁን ቁጥሩን ይዤዋለሁ።
ገብረ ስላሴ ይባላል። ገብረ ስላሴ ይባላል።
ገብረ ስላሴ። አይ ገብሬ፣ አሁን እንዲህ ልጃገረድ ይመስል አንገትህን የምታቅለት ቀና በል እባክህ። ኧረ ቀና በል። ቆይ ቆይ፣ ደስ ብሎሃል አላለህም? ቆይ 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 ተው፣ ደስ ብሎሃል አላለህም? አይዞህ። አዎ እንግዲህ ትንሽ እኮ በል እልል በል እስኪ እኮ እልል እልል በል እስኪ በቃ በል።
ደስ ብሎኛል፣ ደስ ብሎኛል አባት፣ ደስ ብሎኛል።
አዎ ቀባጣሪው እኮ ስራ ይሰራል። አሁን አንዱ ጮሌ ይህን እድል ቢያገኝ እግዚኦ! የእግዚአብሔር ሰዎች እንዲህ ናቸዋ። በውስጥ ነው ኔትወርኩ። አዎ እንጂ ዛሬ እንኳንና ተብሎ ይኸው የሚያፋጅ መድረክ ላይ አይደል? ሌላ እኮ የለም። አንተ ደግሞ እጅ እጅህን አታይ አሁን እንዴ አሁን መብቱ የኔ ነው። ታውቃላችሁ የአፍሪካን ጉዳይ አይደል እንዴ? አዎ አሁን ምናልባት አቡነ ሄኖክ ደግሞ ከተቆጡ ትንሽ እንትን እንዳይል አቡነ ሄኖክ ያው ረጋ ይቆዩ። አዎ ዛሬ መነገር አለው። ንግሩ ምሕረቶ ለእግዚአብሔር ነው። ሌላ ምን ይነገራል እንዴ? በዚህ ኑሮ እስቲ አሁን ስታዩት ሽንኩርት ለመግዛት ቲማቲም ለመግዛት ስንት ነው የምትሰቃዩ? እስኪ እንደው ንገሩኝ። ይህ እኮ መንክር እግዚአብሔር ነው። በነ ገብረ ሥላሴ አድሮ በሰባቱ አዕማድ አድሮ መንክር እግዚአብሔር በላይ ለቅዱሳኒሁ ነው። እንዲህ ያለ ሕንፃ የመጀመሪያ እኮ ነው ጥራቱ በእውነት እንዲህ በደንጊያ በጥርብ ደንጊያ እና በእውነቱ የእግዚአብሔርን ስራ እንድንናገር እና እንግዲህ አሁን አላበዛባችሁም። እግዚአብሔርን ደስ እንዳሰኝ የለመንኩ እሱን ነው ብሏል።
አሁን እንግዲህ በዚህ ቤተ ክርስቲያን በጣም በአሰራሩ ሞዴል እንደሆናችሁ ምዕመናኑ በፍቅር፣ አዎ ይሄ ነው አሁን የሚጠበቀው። ካህናቱ ምዕመናኑን የንስሐ ልጆቻችሁን ንስሐ እንዲገቡ እንዲቆርቡ ስጋውን ደሙ እንዲቀበሉ፣ ይሄ እንግዲህ እንዴት ላገልግለው የሚለውን እግዚአብሔር ይህን ነው ያለ። አዎ እግዚአብሔርን ደስ የሚያሰኘው ምዕመናን ንስሐ ገብተው ስጋ ወደሙን ሲቀበሉ በቃ እግዚአብሔር የሚደሰትበት ይሄ ነው። እመቤታችንም ደስ የሚላት የሰጠችን የተጋገረው ምግብ የእሷ እንጀራ። አዎ ኦ ማርያም በእንተ ዝናፈቅረኪ ወናአበየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘባማ። እመቤታችንን የመውደድ ምልክቱ ስጋውን ደሙን መቀበል ነው። ዝም ብሎ እመቤቴ እመቤቴ ብትል ቀልድ ነው። አዎ ስለዚህ እንወድሻለን። ስለምኑ የሚበላውን ምን ስላልሽ የሚጠጣውን እኮ ያ ማዕድ እኮ እመቤታችን በመሶቧ የቀረበ ማዕድ እኮ ነው። እና ስለዚህ እንደው ሁሉም መላእክት ሁሉ የጠፋ ሰው ሲገኝ፣ አዎ የጠፋ ሰው ማለት በአካል አይደለም፣ እየኖረ የጠፋ እንደ እግዚአብሔር ፈቃድ የማይኖር ስጋዬን ብሉ ደሜን ጠጡ ተብሎ በረሃብ የሚገረፍ የበሬ ስጋ ብቻ እየበላ፣ አዎ ለማይረባው ማለት ነው። በልተውት ደም ብዛት፣ ስኳር፣ አዎ ጉበት፣ ሌላ እንግዲህ በሽታውን በየቤታችሁ ቁጠሩ። ይህ ግን ዘበላ ስጋዬ ወሰቴ ደሜ ቦ ሕይወት ዘላለም አለ። በኋላም በትንሣኤ ይነሳል። አዎ በክብር ማለት ነው። የማይነሳ የለም፣ ግን ለመከራ ነው። በመከራ ለመከራ ነው ትንሣኤው። ደግሞ ስጋውን የበላ ደሙን የጠጣ አዎ በክብር ለክብር ነው የሚነሳው። እና ስለዚህ አሁን እንግዲህ ሁላችንም ቢሆንማ ቀደም ብሎ ታስቦበት ዲበ ኩሉም እንግዲህ busy ሆኖ ባተሌ ሆኖ ነው እንጂ ሰባቱና ሌሎችም የህንፃ ኮሚቴ ዛሬ ዩኒፎርም አዘግተው ቢቆርቡ ነበር ሰርጉ የዛሬው ቤተ ክርስቲያኑ ተመረቀ የሚባል እሱ ነው። ግን እንግዳ በማስተናገድ ልምዱም ደግሞ ያው የእነሱን ቦታ ቆርቦ የሚሸፍን ስለሌለ እንግዲህ ለሳምንት እሑድም ቢሆን በእውነቱ እኔ አዋጁን ተናግሬያለሁ። ያልቆረባችሁ እንዲቆርቡ። ይሄ ነው እንግዲህ አንዲት ነገር ለመንኩት፣ ሌላም አይደለም። ሁላችን መለመን ያለብን ሕይወት የሚሆነውን ነገር ነው። በእግዚአብሔር ቤት እንድንኖር ነው።
የወደፊቱ የአካባቢውን ህብረተሰብ ብዛቱን እና አጠቃላይ ሁኔታዎችን ከግምት ውስጥ በማስገባት ምን አይነት ዲዛይን ያስፈልገዋል የሚለውን ተነጋገርን። ከሱ በመነሳት የመጀመሪያ architectural design ተዘጋጀ። ይሄ architectural design ለአካባቢው ህብረተሰብና ለቤተ ክርስቲያን አባቶች በመቅረብ ውይይት ከተደረገበት፣ አስተያየት ከተሰጠበትና የመጨረሻ መካተት ያለባቸው ነገሮች ከተካተቱ በኋላ final የሆነ የመጨረሻ ዲዛይኑ እንዲዘጋጅ ተደረገ። ከዛ በኋላ ነው እንግዲህ ወደ construction የተገባው።
የቤተ ክርስቲያኑ ህንፃ ማለቅ እውነቱን ለመናገር እንኳን በዚህ አገልጋይ ሆኖ አብሮ ለሚያስተባብር አብሮ ለሚሰራ አገልጋይ ከሩቅ መጥቶ ካለቀ በኋላ ለሚያይ እንኳ እጹብ ድንቅ ነውና የዚህ ማለቅ ያልኖርንበት እስኪመስለን ድረስ ነው። አሰራሩ የተለየ ነው። ፍጥነቱም በዚያው ልክ ነው። እንደገና ደግሞ የቦታው አጠቃላይ ያሰራሩ የህንፃው ሁኔታ የሚደንቅ ነውና መጀመሪያም እንግዲህ እየተሰራ በነበረበት ሰዓት እለት እለት ጧት ጧት ሳየው አዲስ የሆነብኝ ነበር። ሁልጊዜ ጧት ሳየው አዲስ ነው። ጧት ሳየው አዲስ ነው። አሁን ደግሞ ያ ሁሉ አልቆ ስናይ እውነቱን ለመናገር የተወለድን ያህል ነው የሚሰማንና ደስታው እጥፍ ድርብ ነው። የዚህ ቤተክርስቲያን ማለቅ የሰው እጅ ስራ ብቻ አይመስልም። እውነቱን ለመናገር አሁን በታሪክ እኛ ቤተ ክርስቲያን ላሊበላን፣ አክሱም ጽዮን የመሳሰሉ ቤተ ክርስቲያን ሁልጊዜ እናደንቃለን። በእኛ ዘመን እንዲህ ያህል ቤተ ክርስቲያን ተሰርቶ አልቆ ስናየው ደስታችን እጥፍ ድርብ ነው፣ መጠን ገደብ የለውም። ይህን ያደረገ እግዚአብሔር አሁን በድጋሚ ስሙ የተመሰገነ ይሁን እና አሰራሩ ግሩም ነው።
እርግጥ ነው ቤተ ክርስቲያን በእሳት ውስጥ እሳት ሆና ማለፍ እንደምትችል አንዱ ማሳያ ቶታል ደብረ ገነት ቅድስት ሥላሴ ቤተ ክርስቲያን ነው።
ይህ ህንፃ ቤተ ክርስቲያን ያው እኔም ከመምጣቴ በፊት ቆየት ብሎ የተጀመረና ከ13 ከ14 ዓመታት በፊት ጀምሮ ህንፃ ቤተ ክርስቲያኑ ግንባታ የተጀመረ መሆኑን እንዳየነው የታሪክ መዝገብና ያሉ በስራው ላይ ያሉ ባለሙያዎችም ሊቃውንቱም አካባቢ አባቶችም እንዳስረዱን የተወሰነ መቼም ስራዎች በሚሰሩበት ጊዜ አንዳንድ ፈተናዎች ሊያጋጥሙ ይችላሉ። የአካባቢው ምዕመናንና የደብሩ ሊቃውንት እንዲሁም ሰበካ ጉባኤ፣ ህንፃ ኮሚቴና ድጋፍ ሰጪ የምንላቸው ሰባት ውድ የቤተ ክርስቲያናችን ልጆችና ይህን ስራ ወደዚህ ደረጃ ያመጡት በእነርሱ ሀሳብ በጋራ በመወያየት በመመካከር ችግሮች እየተፈቱ ከዚህ አልፎ ደግሞ የሚያስፈልጉ የስራ ሂደቶች ቅዳሜ ቅዳሜ ሁሌም በሳምንት ስብሰባ አለን። የድጋፍ ሰጪ የምንላቸው ሰባቱ ወንድሞቻችንና የቤተክርስቲያን ልጆች፣ የህንፃ ኮሚቴ አባላት፣ የሰበካ ጉባኤ፣ እኛም በአስተዳደር ጽሕፈት ቤት የምንሰራ ሁላችንንም ቅዳሜ ቅዳሜ እየተገናኘን የሳምንቱን የስራ ሂደት፣ የሚያስፈልገውን ወጪ፣ የሚያስፈልገውን የሰው ኃይል፣ የሚያስፈልገውን ማቴሪያል እሱ በመናበብና ይህንን ንብረቱንም ማቴሪያሉም እንዲሁም ደግሞ የሰው ኃይሉ ሁሉም ክትትል እየተደረገበት በጥሩ ሂደትና በመመካከር በውይይት የተሰራ ሲሆን በእውነት እንደ ባለሙያ ወንድማችን ኢንጂነር ነጋ ይህንን ሂደት ሰፊውን ድርሻ ወስዶ የዘባውን አቅንቶ የጎደለውን መልቶ ብዙ ባለሙያዎችን ከጎኑ በማድረግ ጉዳዩን ስራውን እርሱ እየመራ እንደዚህ ታሪኩን የጠበቀ ስርዓቱን የጠበቀ ህንፃ ቤተክርስቲያን ለመስራት የተቻለው ዋናው መናበብና መነጋገር፣ መወያየትና መግባባት፣ የችግሮች መፍቻ ዘዴ ሁሉም ነገር ቅዳሜ እንነጋገራለን። ከቅዳሜ እስከ ቅዳሜ ያለው የስራ ሂደት በመናበብ በ message በመነጋገር በአካል ተገኝቶ ስራውን በመጎብኘት የጎደለውን በመነጋገር በማሟላት ይህ ስራ እዚህ እንዲደርስ ብዙ አስተዋጽኦ ያደረጉ በስም ተዘርዝረው በዚህ ሰዓት ልጠቅሳቸው የማልችል ብዙዎች ምዕመናን ከጀርባም ሆነው ይህን ጉዳይ እየተከታተሉት እግዚአብሔር ፈቅዶ ለዚህ መልካም ቀን ደርሰናልና እንደው በድጋሚ እግዚአብሔርን ማመስገን እፈልጋለሁ።
እግዚአብሔር አይቸኩልም አይዘገይም፣ ሁሉን በጊዜ ያደርሳል፣ ያለውን ይፈጽማል ይላሉ የአካባቢው አባቶችና እናቶች በቦታው የነበረውን ነገርና አሁን ያለውን ሁናቴ ሲመለከቱ።
ለ9 ዓመት በሰበካ ጉባኤ አገልግያለሁ። ከዚያ ጀምሮ እስካሁን ባለበት በህንፃ ኮሚቴ እያገለገልኩ ነው። ይህ ህንፃ እዚህ በመድረሱ ከመናገሬ በፊት በዚህ ህንፃ አማካይነት በሰበካ ጉባኤ በነበርኩበት ጊዜ ሶስት ጊዜ ታስሬ ተፈትቻለሁ። ይህን ህንፃ በተመለከተ ያ ሶስት ጊዜ ታስሬ ተፈትቼ ይህን ህንፃ ደግሞ ለመመረቅ ይሄን ማየቴ እኔ በጣም በሶስቱ ስላሴ ኩራት ይሰማኛል ብዬ አምናለሁ። ህንፃውን መጀመሪያ ሌላ ሰው ነበር የጀመረው፣ ግለሰብ ነበር የጀመረው። አስሮ ዝም ብሎ ስላስቀመጠው ይህን ህንፃ አንተ መስራት አትችልም፣ እኛ ሰበካ ጉባኤ ነው መስራት የሚችል የሚለው በዚያ ምክንያት ያው መቼስ እውነት እውነት ነው፣ ውሸት ውሸት ነው። እውነት በማሸነፉ እኛ ተረክበን ይኸው እዚህ ደረጃ ላይ አድርሰነዋል።
ገና መቃኞ ሲጀምሩ ራሱ በአጋጣሚ መቃኞ ሲሰራ እኔ ለቤት ያጥር ለዚህ አካባቢ መጥቼ ከነበርኩበት ጎጆ ለመውጣት ቤት ልቀልስ ስመጣ አጋጣሚ ይህን ቤተክርስቲያን የነበሩ አካባቢ ምዕመኖች እንዲህ ልንሰራ ነው ብትሰጠን አሉ። እንግዲህ ያጥሬን ቆርቆሮ ለነሱ አንስቼ እንግዲህ ይህ ቤተክርስቲያን እንደ እግዚአብሔር ፈቃድ ከሌሎች አባቶች የኔ ትንሹ ነው። ብዙ አስተዋጽኦ ያደረጉ ብዙ ዋጋ የከፈሉ አባቱ ወንድሞች አሉና ከዛ ላይ በዚህ ተሳትፎም ሲጀመር ነበረኝ።
ቤተክርስቲያኑ ሲመሰረትም አውቃለሁ። ብዙ ዋጋ የከፈሉ ሰዎች እኔ በቅድሚያ ከእግዚአብሔር በታች የማመሰግናቸው ሲመሰረት ቄስ ብርሌ የሚባሉ ካህን ይህንን ሰውን አስተባብረው ሲመሰርቱ ትልቅ ዋጋ ከፍለው ነው። እሳቸውን በጣም የማመሰግናቸው ናቸው። ከዛ በሂደቱም ያሉ ብዙ አባቶች አሉ። አልፎ አልፎ ለማንሳት ይሄ ድንበሩን አስከብሮ ቤተክርስቲያኑን አጥሩን ሲታጠር አባ ተስፋ ሳሙኤል የሚባሉ አባት ነበሩ። ድሮ ቅዱስ እስጢፋኖስ ቀዳሽ ነበሩ። እዛ እያሉ ነበር ማውቃቸው። አጋጣሚ እኔ ማህበረ እስጢፋኖስ አባል ነበር። ቅዱስ እስጢፋኖስ እያሉ አውቃቸው ነበር። እሳ ቀዳሽ ነበሩ። እሳቸው በአጋጣሚ እልቅና አግኝቶ እዚህ መጥቶ ይሄ ቦታ ሁሉ ከዛ በፊት ከእሳቸው ፊት የነበሩ አስተዳዳሪዎች ሲፈሩ እሳቸው በድፍረት ቦታውን አስከብረውልን አጥር ታጠረ። ቤተክርስቲያኑንም እንግዲህ ዛሬ የምናየውን ደረጃ እስኪደርስ ድረስ እሳቸው ትልቅ አስተዋጽኦ አድርገዋል። መጀመሪያ ቄስ ብርሌ፣ ከዛ አባ ተስፋ ሳሙኤል፣ ከዛ ደግሞ መርሃ ጽድቅ ብዙ አመት ወደ 10 ምናምን 12 አመት እዚህ ይኖረዋል። እሳቸውም ደግሞ አሁን የሚሰራውን ኮሚቴ specially ሰባቱ እዚህ ህንፃ ላይ ከምዕመኑ ጋር ትንሽ ባለቤት ሆነው ከሌላ የተለየ ባይሆንም ባለቤት ሆነው ይህንን ስራ ለመስራት በሚታገሉበት ጊዜ እሳቸው እነዛን ሰባቱን አቅፈው ይዘው ስራው እንዲሰራ ብዙ ውለታ አድርገዋል። እሳቸውንም በዚህ አጋጣሚ ላመሰግን እፈልጋለሁ።
ይህ በፈተና ያለፈው የእግዚአብሔር ቦታ እንደ ወርቅ የነጠረ ስፍራ በአይነቱ ልዩ ቤተ መቅደስ ታነጸበት። ለአዲስ አበባና አካባቢዋ ሌላ ሞገስ የሆነ የምዕመናንን ደስታቸውን ያስጨበጠ የካህናቱን እንባ ያስመጣ ድንቅ ኪነ ሕንፃ ተቀመጠ። ውድ የራማ ሚዲያ ቤተሰቦች፣ ዛሬ መርሃ ግብራችን እዚሁ ቤተ ክርስቲያን ላይ ያተኮረ ነው።
በእውነት እኔ ስመጣ እኒህ ሰባት ቤተክርስቲያኑን የሚያስተባብሩ በጎ አድራጊ ምዕመናን አሉ። ድጋፍ ሰጮች ሲባል አንደኛ ምስጢር እንደሆነና እግዚአብሔር እነሱን አዘጋጅቶ በወቅቱ እኔ ከመምጣቴ በፊት የህንፃ ቤተክርስቲያን ለተወሰነ ሰዓት ቁሞ እንደነበረ እኒህ ሰዎች እንደገና ተነጋግረው ይህንን ቤተክርስቲያን ማስቀጠልና ማሰራት አለብን በማለት ማንም እውቅና ሳይሰጣቸው በራሳቸው በበጎ አድራጊ ተቋቁመው ህንፃ ኮሚቴውንና ሰበካ ጉባኤውን በማነጋገር ይህን ስራ መሪ ሆነው ይህን ስራ እየሰሩ እኔ የዛሬ 3 ዓመት አካባቢ ነው የመጣሁት። ከዚያም በኋላ ባለው ሁኔታ ሳያቸው እኛ እንዳውም በአውደ ምሕረት ስንናገር ሰባቱ ምስጢራት እንላለን። እንግዲህ እንደ ቤተ ክርስቲያናችን ቅዱስ ጳውሎስም እንደተናገረው መጽሐፍ ምን ይላል? በዕብራውያን 7 ቁጥር ፍጹም ነው። እንደ ቤተ ክርስቲያን ሰባቱ ማዕዘናት ዓለም አሉ፣ ሰባቱ ምስጢራት አሉ፣ ሰባቱ ማዕርጋት አሉ፣ ሰባቱ ሰማየ ሰማያት አሉ። ስንዘረዝር ብዙ በሰባት ቁጥሮች ውስጥ የቤተ ክርስቲያናችን ውስጥ የምንገለገልባቸው ስርዓቶች፣ ህጎች ሁሉ በሰባት ነው። ስላሴም ደግሞ የሚውሉት ቀናቸው አብ፣ ወልድ፣ መንፈስ ቅዱስ አንድ ሶስትም ብለን የምንናገርላቸው የምስጢሩ ባለቤት ስላሴ የሚውሉበት ዕለቱ ደግሞ በሰባት ቀን ስለሆነ እግዚአብሔር ራሱ አስተካክሎ በዚህ ምስጢር እኒህን ሰዎች በሰባት ቁጥር ለክቶ እነርሱ እየመሩት በጋራ ጸሎት አቡነ ዘበሰማያት እየደገም የእግዚአብሔርን መልካም ፈቃድ እየጠየቅን ይሄ ስራ እዚህ ሊደርስ በእግዚአብሔር ቸርነት ደርሷልና በእውነት ከልቤ ደስ ይለኛል። በዚህ አጋጣሚ እነርሱንም ከእነርሱም ጀርባ ያሉትንም ማህበረ ካህናቱንም የአካባቢው ምዕመናንም ህንፃ ኮሚቴውንም ሰበካ ጉባኤውንም ይሄ ሁሉ የደብሩ ሰንበት ትምህርት ቤትም ይሄ ሁሉ ስራ ሲከወን ሁሉም ሰው ፍቅርና መናበብ አንድነትና መንፈሳዊ ግለት መንፈሳዊ ስሜት ስላለ ስለሆነ የሆነልን ሁሉም የተለያዩ ገዳማትና አድባራት ይህንን ተሞክሮ ወስደው ቢሰሩ ቤተክርስቲያናችን በእውነት እንደዚህው እንደ ድሮ አባቶቻችን እንደነ ቅዱስ ላሊበላ ታሪክን መድገም፣ ታሪክን ማሳየት፣ ታሪክን ማመላከት ስለሚቻል ይህ ታሪክ፣ ይህ ፍቅር፣ ይህ አንድነትና ይህ ስራ ሁሉም አብያተ ክርስቲያናት እንደተሞክሮ ቢወስዱት በእውነት የግል ማሳሰቢያ ነው። እግዚአብሔር ደግሞ ለሁላችንም እንዲያው እንደዚህው ቤተክርስቲያናችንን በጥሩ ሁኔታ ሰርተን አሰርተን በረከት እንድናገኝ የእርሱ ተራዳይነት አይለየን ብዬ እግዚአብሔር ማመስገን እፈልጋለሁኝ።
የእግዚአብሔር የመስራቱ ማሳያ ነው ልንል የምንችለው ሁላችንም የምንጋራው ሀሳብ ምንድን ነው? ወቅቱን ስንመረምር ነው። አሁን ወቅቱ ብዙ ሰው የሚጨነቅበት ነው። እንደ ሰው ለመኖር የሚቸገርበት ነው። ይህ ቤተ ክርስቲያን ግን በዋናነት በጥቂት ሰዎች ነው እየተሰራ የመጣው። ከጀርባ ብዙ ምዕመናን ይሳተፋሉ። ነገር ግን በችግር በፈተና ያልቆመ ቤተ ክርስቲያን ነው። ምን ማለት ነው? ይሄ በሽታ በነበረበት ጊዜ እንኳ ያልቆመ ቤተ ክርስቲያን ነው። ብዙ ድርጅቶች ሲዘጉ፣ ብዙ የህንፃዎች ስራቸው ሲቋረጥ ያ በሽታ 2012 በገባ ጊዜ እንኳ ያልተቋረጠ ነው። እንግዲህ ሰራተኛው ብዙ ሰራተኛ ነው ደሞዝ የሚከፈለው፣ የጉልበት ሰራተኛው፣ የሙያ ባለሙያ ሰራተኛው፣ አጠቃላይ እዚህ ውስጥ ብዙ ሰራተኛ አለና ያን ሁሉ ተቋቁመው ሊሰሩ የቻሉት የእግዚአብሔር እጅ ስለሚደግፋቸው ነው። አንዳንድ ጊዜ ሰው ሀብት ስላለው ብቻ ሊሰራ አይችልም፣ እግዚአብሔር ሲፈቅድለት ነውና ሁልጊዜ ምን የሚደንቀኝ ይህ ቦታ ሲሰራ የሰዎች ታዛዥነት፣ በጎነት እንዳለ ሆኖ እግዚአብሔር ራሱ እንደሰራው ነው የሚታየው። በአካል የሰራው ያህል ነው የሚታየውና በዚህ ያለ እግዚአብሔር ፈቃድ እሱም ነግሮናል፣ ያለ እኔ ፈቃድ ምንም ልታደርጉ አትችሉም ብሏልና እንዲህ የሰሩት የእግዚአብሔር ፈቃድ የእሱ እርዳታ ስላለ ነውና ይህን ማድረግ የሚቻለው በእሱ ፈቃድ ነው። ወደ ኋላም ደግሞ ከታሪክን ከታሪክ ጋር ማያያዝ እንዲቻል ሆኖ ነው የተሰራው። እንደምታየው እንግዲህ ዙሪያውን ያለውን ቦታ ጥንቅቅ አድርገው ነው የተጠቀሙት። በዚያ መንገድ አሰራሩ፣ የጥርብ ድንጋዩ አቀማመጥ፣ የመስኮቶቹ አቀማመጥ፣ የውስጡ አጠቃላይ የጣራው ሁሉም ሲታይ ይህ አሰራር በእግዚአብሔር ፈቃድ በእግዚአብሔር እጅ እንደተሰራ የሚያሳይ የእሱ ፈቃድ መሆኑን የምናረጋግጥበት ቤተክርስቲያን ነውና በዚህም ደግሞ አገልጋይ መሆናችን እጅግ የበለጠ ፍጹም ደስታ ይሰማናል።
ለየት የሚያደርገው በቦታም ጥበት ይሁን በተለያየ ምክንያት ብዙ የኢትዮጵያ ኦርቶዶክስ የምትቀበላቸው የመጽሐፍ ቅዱስ ታሪኮች፣ ገድላትን የሚገልጹ ቅዱሳን ስዕላት ብዙ ቦታዎች አይሳሉም። በተቻለ መጠን ግን በየገዳማቱ ብቻ ኖረው አሁን እየተረሱ ያሉ ስዕላቶችን፣ ቅዱሳት ስዕላቶችን ማካተት አለብን በማለት ወደ 3500 ካሬ ሜትር ገደማ የሚሸፍን የስዕል ቦታ፣ የቅዱሳን ስዕላት ቦታ አዘጋጅተናል። ከዚህ ውስጥ የ1500 ካሬ ሜትር የሚሆነውን አሁን በዚህ ቤተክርስቲያናችን በምናስመርቅበት ወቅት ስዕሎችን አጠናቀን ከ200 ስዕል ቅዱሳን ስዕላን ያላነሱ ተስለው ይገኛሉ። ይሄ ሁለተኛው ሌላው ለየት የሚያደርገው ነው።
ይህ ህንፃ እንግዲህ የአሰራር ሂደቱ እጅግ የሚያስደንቅ ነው። አብዛኛው ነገር ጥራት ላይ፣ ዘመን ተሻጋሪ ላይ፣ እንደው ለትውልድም እንዲተርፍ ጭምር ታስቦ እያንዳንዱ ነገር በእቅድና በጥናት የተቀመጠ ህንፃ ቤተክርስቲያን ነው። ያው ልዩ ነው የምንልበት አንዱ ምክንያት እያንዳንዷ ተግባር በምክንያት ነው። እያንዳንዷ ሁኔታ በምክንያት ነው የምትቀመጠው፣ በጥናት ነው የምትቀመጠው እና ቤተክርስቲያን ለመጨረስ ሳይሆን ለትውልድ የተሻለ አሻራ ለማሳረፍ ታስቦ ታቅዶ የተሰራ ነው።
ይህ ህንፃ ቤተ ክርስቲያን እንዳየነው ጥራቱ፣ የደንጋይ ስራው፣ የኮርኔስ ስራው እንዲሁም ደግሞ ደወሉ ከውጭ ሀገር ነው የመጣ። የስዕል ስራው ካምባሱ በሙሉ አውጀዲው ለ100 ዓመት የሚቆይ ቡሹ ቀለሙ ከውጭ ሀገር ነው የመጣው። መብራቱም ተንጠልጣይ መብራቱም ከፍተኛ ወጪ ወጥቶበት ከውጭ ሀገር ነው የመጣው። እንዲሁም የአስፓልት ስራውም ሌሎቹም ስራዎቹ ከ ground ኡ፣ ከክርስትና ቤቱ፣ ከጸበል ቤቱ አጠቃላይ በግቢ ውስጥ የሚታየው መንፈሳዊ ተቋም በሙሉ በእውነት ውድ በሆነ ነገርና ጊዜ በወሰደ ባለሙያዎች ብዙ የተጨነቁበት ተቋም ተሰርቶ ለምርቃትና ለቅዳሴ ቤት ለአክብሮት ደርሷል። ይህንን ህንፃ ቤተክርስቲያን ከዚህም በ7-9 ሰዓት ጀምሮ ተባርኮ በዕለተ እሁድ ለአገልግሎት ክፍት ሆኖ ከዚህ ቀን ጀምሮ ከሊቃውንቱ ስርዓቱንና ቤተክርስቲያኗ አገልግሎቱ የሚጠይቀውን የፍቅር አንድነት ያለው አገልግሎት፣ ሰላማዊ የሆነ አገልግሎት፣ ምዕመናንን የሚጠራ ሲመጡ ደግሞ በአግባብ በሚፈልጉትና ቤተክርስቲያኗ ሕጉ በሚፈቅደው መሰረት እንዲገለገሉ በአውደ ምሕረት ተገኝተው ትምህርተ ወንጌል እንዲማሩ እንዲሁም ደግሞ ቅዱስ ስጋውን ክቡር ደሙን እንዲቀበሉ በስርዓተ ተክሊል ወጣቶች በጋብቻ በቤተ መቅደሱ በቅድስት ሥላሴ ቤተ መቅደስ ፊት ጋብቻቸውን እንዲያደርጉ፣ ሕፃናት በሰዓቱ በጊዜያቸው ሴቶች በ80 ወንዶች በ40 ቀን ጥምቀተ ክርስትና እንዲያገኙበት፣ እንዲሁም ደግሞ ምእመናኑ ሁሌም ከቤተ መቅደሱ ያለውን የዓለሙን ፈተና የዓለሙን ችግር ሁሉ የሚቋቋምበት ወደ እግዚአብሔር ቤት በመምጣት ስለሆነ ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ናውር፣ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ እንዳለው ክቡር ዳዊት ወደ ቤተ መቅደሱ እየመጡ በሰሩት ቤተ ክርስቲያን አገልግሎት እንዲያገኙና ቅዱስ ስጋውን ክቡር ደሙን እንዲቀበሉ፣ እንዲሁም ደግሞ ትምህርተ ወንጌል የስብከተ ወንጌል አገልግሎት እንዲስፋፋ፣ ሌሎች የቀሩ ልማቶችም በተጠበቀላቸው ጊዜ መሰረት እነርሱንም አጠናቀን ሁሉም ነገር ለአገልግሎቱ ምቹ በሆነ መልኩ እንዲገለገልበትና እኛም አገልጋዮች ከኔ ጀምሮ በፍቅር በአንድነት በመተሳሰብና በመረዳዳት ቤተክርስቲያኗ የሚያስፈልጋትንና ስርዓቱ የሚፈቅደውን አገልግሎት እንድንሰጥ ጥሪ ማስተላለፍ እፈልጋለሁ። በእውነት ሁላችንም ለዚህ አገልግሎት ቀናይ እንድንሆን ሊቃውንቱንም ምእመናኑንም የጋራ ጥሪ ማስተላለፍ እፈልጋለሁኝ።
እንግዲህ ሐዋርያው ምን ይላል? ምስለ ዘይትፌሳህ ተፈሥሑ፣ ደስ ከሚለው ጋር ደስ ይበላችሁ ብሎ ተናግሯል። ይህ እንኳን አገልጋዮች ወደ 80 ምናምን አገልጋዮች ያለን አጠቃላይ እዚሁ ደብሩ ላይ የዚህ ሁሉ በዚህ የማይደሰት ማንም ፈልገህ አታገኝም እውነቱን ለመናገር። ምክንያቱም እንጓጓ ነበር። አንዳንዶችን በሞት አጥተናል። እውነቱን ለመናገር ከካህናትም ከማህሌቱም አገልግሎት የነበሩ ከቢሮም የነበሩ ብዙ አገልጋዮችን በሞት አጥተናል እና እያንዳንዳችንም እንጓጓ ነበር። መቼ ነው አልቆ በውስጡ የምናገለግለው? መቼ ነው የምንቀድሰው? መቼ ነው ማህሌት የምንቆመው? መቼ ነው ስብከት የምንሰብከው? መቼ ነው ቁመን እዚህ ቤተ መቅደስ የምንተረጉመው? እያልን ጉጉት ነበረ። ይህ አልቆ ስናየው በዚህ ሰሞን ደስታው እጥፍ ድርብ ነው እንዳልኩና ይህን ለማድረግ የካህናቱ የየራሱ አስተዋጽኦ አለው። በዋናነት ምንድን ነው የሚሰሩ ሰዎች እንዲሰሩ እንደው ፍቅር በመስጠት በትዕግስት በተለይ ማህበረ ካህናቱ ያ ነው እስካሁን የመጡ በዋናነት እኒህ ባለሀብቶች በፈለጉት በሚገባው አሰራር እንዲጨርሱ በጥንቃቄ በፍቅር ማህበረ ካህናቱ ትልቅ የጎላ አስተዋጽኦ አለው። ጎን ለጎን ደግሞ ምዕመናንም ከማይመቸው ኑሯቸው እንኳ ለሥላሴ እያሉ ከሀገር ውስጥም ከሀገር ውጭም ያሉ ምዕመናን እናቶች መቀነታቸውን እየፈቱ አባቶችም ከጡረታ የሚያገኙትን ተማሪዎች ለትምህርት ቤት ከሚሰጣቸው እንኳ ሳይቀር ያን እያዋጡ ሁሉም አሻራው የጎላ ነው እና በዚህ አስተዋጽኦ የካህናቱ በተለይ እንግዲህ በምክር በማገዝ በፍቅር እንዲያልቅ በማድረግ አይዟችሁ በማለት የካህናቱ አስተዋጽኦ በጎ ነበርና ይህ አልቆ ስናይ ደግሞ ውስጡ አሁን እንግዲህ እውነቱን ለመናገር አሁን እንደ ማህበረ ካህናት እንደ አገልጋይ ማለቁ ፍጹም ደስታችን ነው። አሁን ደግሞ እንዴት እናገልግል የሚለው ደግሞ መሰረት ለመጣል ደግሞ ሌላው ጥያቄያችን ነው። እንግዲህ እንደምታየው የቤተ መቅደስ አልቋል። ግን አጠቃላይ የአገልግሎቱ ወይም የስራው መደምደሚያ አይደለም። ስንት ቆራቢ ይኖረናል? ስንት ወጣቶች በተክሊል እዚህ ያገባሉ? በቀን ስንት ክርስትና ይነሳ? ስንት ተጠማቂዎች ይኖራሉ? ስንት ሰው ወንጌል ቁጭ ብሎ ይማራል? ስንት ሰው እዚህ ቤተ መቅደስ መጥቶ ይጽናናል? ስንት ሰው መጥቶ ያርፋል? የሚለው ገና መሰረት የምንጥልበት ነው እና ካህናቱ በማለቁ ደስ ይለናል። ለመጀመር ደግሞ ገና ምክክር ላይ ነው ያለነው። እግዚአብሔር ደግሞ ያግዘናል። እንግዲህ ከዚህ በዓል በኋላ የኛ አገልግሎት መሰረት ኑሮ ደግሞ ጥሩ አገልግሎት እንደምናገለግል ተስፋ እናደርጋለንና የማህበረ ካህናቱ አስተዋጽኦ ከዚህ በኋላ ነው የበለጠ የጎላ የሚሆነው። ምዕመናን ይሄን ሰርተውታል። እኛ ደግሞ ሥላሴ የፈጠሩትን ፍጥረት በወንጌል ማነጽ ማስተካከል፣ ካህናት ልጆቻቸውን በንስሐ ማነጽ ማስተካከል። ተጨንቀው ነው የሚመጡት፣ አዝነው ነው የሚመጡት፣ ቆዝመው ነው የሚመጡት። ዓለሙ የምታውቀው ሸክም አለ። ያን ሁሉ ሸክም ማራገፍ የሚቻለው በዚህ ቤተ መቅደስ ጥሩ አገልግሎት ማህበረ ካህናት አገልጋዮች ስንሰጥ ነውና ያ እንግዲህ እግዚአብሔር እንዲያስፈጽመን እኛም እየጠየቅን ነው። የሚጠበቀውም ይሄ ነው የሚል ሀሳብ ነው ያለኝ። እንደ በዋና ምዕመናን ከሚያውቋቸው አንጋፋውን ቄስ ብርሌ የምንላቸው ወይም ቄስ ገብረ ማርያም በጣም ትልቅ አንጋፋ ካህን ነበሩ። ለዚህ ቤተ ክርስቲያን ዋና ባለውለታ ነበሩ። እውነቱን ለመናገር እንዳንድ አገልጋይ እንዳንድ አባት እሳቸውን መጽሔት ላይም ታሪካቸው አለ። ሳስባቸው በጣም እንባ ይመጣል። ምክንያቱም መጽሔቱን አንበህ በሕይወት የተለዩን ስታስብ የሚጎድል ነገር አለ። አየህ እኛ እግዚአብሔር ወዶ ፈቅዶ እዚሁ ደርሰናል። ነገ እንቀድሳለን፣ ነገ እንሰብካለን፣ ነገ እንተረጉማለን፣ ማህሌት እናገለግላለን። ግን በሞት የተለዩን ግን እውነት ነው የሄዱት ወደ እግዚአብሔር ነው። ግን በምድር ያለውን አገልግሎት ደግሞ በስጋ የምናገለግለው አገልግሎት እንደ ሰው ቢቆይሉ ኑሮ መርጌታ አብርሃም የሚባሉም እንደዚሁ የቅዳሴ መምህር ነበሩ። ረጅም ጊዜ እርግጥ እሳቸው አላገለግሉም፣ ግን በሞት የተለዩ ናቸው። እነ መጋቤ ሥርዓት ተሾመ የሚባሉ እንደዚህ ዋና ጸሐፊ እዚህ ቦታ ያገለግሉ የነበሩ ወደ ሌላ ቦታ ተዘውረው እነዚህ አሁን ካረፉት መካከል ነው ከካህናት። ከዚህ በላይ ደግሞ ምዕመናን አሉ ደግሞ በተለይ በሽምግልና የተለዩን መቼ ነው ሥላሴ ተመርቆ የምናየው፣ መቼ ነው የምንቆርበው እያሉ ብዙ በእድሜ ገፋ ያሉ እናቶቻችን ዋጋ ከፍለው ደክመው በሞት ያጣናቸው በቅርቡ አሁን እስከዚህ አሁን ምርቃቱ እስኪዘጋጅ እስክንዘጋጅበት ድረስ በነበረው ብዙ እናቶችን አጥተናል። እንደ አማኝ እንደ ክርስቲያን የሄዱት ወደ ተሻለው ቤተ መቅደስ ነው፣ ወደማያረጀው ነው፣ ወደማይታደሰው ወደማይጠበው ነው፣ የሰው እጅ ወዳልሰራው ነው። በዚህ ዓለም እንዳለን ሲታሰብ ግን አሁን ቅድም የነገርኩህ አባት በተለይ ብዙ ምዕመናን ስለሚያውቋቸው ነው። እንዲያው ቤተ ክርስቲያኑ ከዚህ ቤተ መቅደስ በፊት መካከለኛ መቃኞ ነበረችና እዚያ ሲቃጠል እሳቸው ታቦቱ ለማውጣት ዋጋ የከፈሉ ካህን ናቸው። እንግዲህ እሳት እየነደደ ገብተው ያወጡ አባት ናቸው። አሁን ያን በሞት አጥተው ሳያዩ መጨረሻውን ሳያዩ መለየታቸው እንዳልኩ ይሰማናል። ነገር ግን እንዳልኩ ወደ እግዚአብሔር ነው የሄዱና አሁን ትልቁ ሊያሳስበን የሚገባው የሚችለው ደግሞ በሕይወት ያሉት እንደቆሙ እንዳይሞቱብን ነው። ብዙ ሰው አሁን የኛ ምዕመናን እንግዲህ ብዙ ሀተታ ለመስጠት ጊዜውም ሁኔታውም ምቹ አይሆንም እንጂ ህንፃ ላይ ብዙ ምዕመናን ይሳተፋሉ። እውነቱን ለመናገር አሁን በዚህ ሰሞን በገንዘብም እንግዲህ ቅድም አስተዋጽኦች ሆነ በገንዘብ፣ በጉልበት፣ በእውቀት፣ በሙያ፣ በሐሳብ፣ በጸሎት፣ በምክር ያገለግሉ ምዕመናን በርካቶች ናቸው። ከዚህ ያልተሳተፉ ደግሞ ቦታውንም የማያውቁ አሁን በመገናኛ መረብ እንኳ አይተው የሚደነቁ አሉ። ከሀገር ውጭም ከሀገር ውስጥም የማይደነቅ የለም። ይሄ አንዱ በረከት የምናገኝበት መንገድ ነው። ግን የሁላችን የመጨረሻ የአገልግሎቱ ግብ ግን በተሰራው ቤተ መቅደስ ራስን መስራት መቻል ነው። ወጣቱን ስንት ወጣት ይቆርባል? አዛውንቶች ስንቶቹ ይቆርባሉ? አገልጋዮች ስንቶቻችን ተልኳችን ለመፈጸም ተዘጋጅተናልና ቤተ መቅደስ ለመስራት ብዙ ሰው የሚታገለውን የሚተጋውን ያህል የራሱን ቤተ መቅደስ ለማነጽ ደግሞ ቢተጋ የቤተ ክርስቲያን ትርፏ ያ ነው። አሁን ምዕመናን በዓለም ያሉ ምዕመናን እንኳን እንዲህ ያለው ቀርቶ አይደለም መጠነኛ መካከለኛም ቢሆን እንዲሰራ የትኛው ሰው ፍላጎት አለው። ግን ይሄ የመጨረሻው ግብ አይደለም። ምክንያቱ እንደምታየው ይሄ ተጠቅሎ አይደለም መንግስተ ሰማያት የሚገባው፣ እኛንን የምንገባው። ይሄ ወደዚያኛው መንግስተ ሰማያት ለመግባት መዘጋጃ ነው። የእግዚአብሔር ምድራዊ ቤተ መንግስቱ ናትና በዚህ ለቅዳሴው መሳተፍ፣ ለኪዳኑ መሳተፍ፣ አጠቃላይ ለስርዓተ አምልኮው መሳተፍ አሁን ዓለም እየዋጣቸው ያሉ አማኞቻችን አሉ እና እኔ በግሌም እንደ ማህበረ ካህናት የሚሰማን የቤተ መቅደስ ተሰርቶ ነገ የምናገለግለው አገልግሎትና የሚገለገሉ ምዕመናን ምን አይነት መሆን አለባቸው የሚለው እሱ ነውና ትልቁ ተልእኮ የሚያ ነው እንጂ እግዚአብሔር በሚያስተምርበት ጊዜ እኮ በተገለጠበት ሰው ሆኖ በተገለጠበት ዘመን የተሰራ ቤተ መቅደስ የለም። የምታየው በየምኩራቡ እየተዘዋወረ አስተማረ። ስርዓተ አምልኮውን ስርዓቱን አሳያቸው ለሐዋርያት፣ ስርዓተ ቅዳሴው ያው ሁሉ አሳያቸው። መጨረሻ ነው ህንፃ ግንባታ የመጣውና በዚህ በአጠቃላይ ግን እውነቱን ለመናገር አንተም እዚህ ምናልባት እኔ ስትጠይቅ የሚሰማ ደስታ አለ፣ እኔም ለዚህ ህንፃ ስትጠይቅ ደግሞ የሚሰማ ደስታ አለና የበለጠ ደግሞ አገልጋዮች መሆናችን እዚህ መድረሳችን እጥፍ ድርብ ደስታ ነው ለማለት ነው። አመሰግናለሁ።
እግዚአብሔር አምላካችን ሀገራችን ኢትዮጵያና ሕዝቦቿን ቅድስት ቤተክርስቲያናችንን ይጠብቅልን። በእውነት ይሄ በዓል የሰላም የፍቅር የአንድነት በዓል ሆኖ ዛሬ የጀመርነው የምርቃት መርሃ ግብር በሰላም ተጠናቆ እኛም እግዚአብሔር እንድናመሰግን ሕዝቡም በሰላም መጥቶ በሰላም ወደ ቤቱ እንዲገባ የአካባቢው የጸጥታ አካላትም የአካባቢው ወጣቶችም እንዲሁም ደግሞ የደብሩ አገልጋይ ሊቃውንትም የሚመጡ እንግዶችም ምእመናንና ምእመናት በሙሉ ሁላችንም በሰላምና በፍቅር ይህን በዓል እንድናገለግል እግዚአብሔር ይፍቀድልን። እኛም በጎ ትብብራችን እንድናደርግ በዚሁ አጋጣሚ ጥሪ የማስተላለፍ ፈልጋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።